ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦች፣ በዛሬው ቆይታችን እንደተለመደው በሌላ ርዕሰ ጉዳይ በሌላ ቪዲዮ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮውን ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እንዴ፣ አንዳንድ ወጣቶች ተሰጦቼ፣ ክህሎቶቼ፣ አቅሞቼ፣ ማንነቴን የሚያደንቅልኝ፣ የሚያወድሰኝ፣ የሚያሞግሰኝ፣ ቦታ የሚሰጠኝ፣ ክብር የሚያጎናጽፈኝ ማን አለ ብለን እኮ ነው ሆድ የሚብሰን። እስኪ ልጠይቃችሁ፣ ዲያብሎስን ልተወው እመጣበታለሁ። ሌባ ባዶ የሆነን ቤት ሊበረብር የሚመጣ ይመስላችኋል? ሌባ እኮ ሊበረብር የሚመጣው፣ የተወደዳችሁ ኦርቶዶክሳውያን፣ በሀብት የበለጸገን ቤት ነው። የዲያብሎስ ውጊያ ከበረታባችሁ፣ የፈተና ጫና ካለባችሁ፣ ወጀብና አውሎ ንፋስ የሚጎነትላችሁ ከሆነ እንዳትረሱ፣ የዲያብሎስ ውጊያ ካለባችሁ ባለጸጋ ናችሁ ማለት ነው እናንተ። እኔ ምነፈርቀው ሌሎች የሚስቁት፣ አንተ እኮ ሃይማኖት አለ፣ አንተ እኮ ደም ተቃብተሃል፣ አንተ እኮ ከዲያብሎስ ጋር እና ሊምርህ ትፈልጋለህ። ይህን ትምህርት ለምን ማስተምር ይመስላችኋል? ከቅርብ ጊዜ ወዲህ በጣም ብዙ ወጣቶች ምናልባት በምድር ላይ፣ ምናልባት በኑሮ ላይ፣ ምናልባት ባለው ነገር ላይ ሁሉ ተስፋ እየቆረጡ ራሳቸውን የሚያጠፉ ዜናዎች ስንሰማል። በቅርቡ እንኳን ዛሬ 3 ወር ወይም 2 ወር ይሆናል፣ እዚች ከእናንተ ጀርባ ካለች አንዲት ቦታ በአንድ ሳምንት ብቻ ስድስት ወጣቶች ናቸው ራሳቸውን ያጠፉት። ሁለት ጓደኛማቾችማ የሰማሁት አርሰናልም ስትሄድ አንድ ላይ ነበር ምንሄደው፣ ኳስም ስንሄድ አንድ ላይ ነበር፣ game ም ስንጫወት አንድ ላይ ነበር። አሁን ብቻ ለምን ትሄዳለህ ብሎ ጓደኛውም ተደገመ። በቀደም አንድ ሎስ አንጀለስ ካሊፎርኒያ ከተማዋ ሙሉ ነዳለች፣ ታስታውሱ ከሆነ The Passion of Christ፣ የክርስቶስ ሕማማት ፊልም ፕሮዲውሰር የሆነው አንድ ሰው ተጠየቀ። የእሱም ቤት ተቃጥሎ ነበረ። ምን ተሰማህ ብለው ጠየቁት። ምን መልስ እንደሰጠ ታውቃላችሁ? ለእኔ መንጻት ነው አለ። It's purification። ለእኔ ነጻው፣ እንኳን ተቃጠለ፣ ለእኔ ኃጢአቴ መታጠቢያ ነው እንደማለት ያለን ያለው። አንዳንድ ፈተናዎች የበለጠ ውብ ያደርጉናል። አንዳንድ ፈተናዎች የበለጠ ይሰነግሉናል። አንዳንድ ፈተናዎች የበለጠ ያጠነክሩናል። የበለጠ ሲቦካ፣ የበለጠ እኮ ሲላቁጥ፣ የበለጠ እኮ ጠንካራ ነው የሚሆነው። የበለጠ ከተፈጨ የበለጠ ጠንካራ ልም ነው የምትሆነው፣ ትስላለህ። እና ሳንፈተን እውነት እንዳለን በምን ይገለጥ? እንዲሁ ዝም ብሎ እመኑት አትመኑ፣ ጽኑ አትጽኑ በምን ይታወቅ? ብዙዎች ራሳቸውን አንቀው ገደሉ። ብዙዎች ግን ታገሱ፣ ቀን ጠበቁ። በቃ ተሳቀውም ቢሆን ቀን አሳለፉ። ቆስለውም ቢሆን ይኸው ተፈወሱ። በዓይን ያየሁትን ነው። ብዙዎች ግን ራሳቸውን ቀጠፉ። ምን ማለት ነው? ቀን የሚያመጣውን አታውቁም። ታገሱ። ዛሬ እንደ ጨለማ አይቀርም። ዛሬ እንደወደቃችሁት አይቀርም። ዛሬ ልትዋረዱ ትችላላችሁ። የተዋረዳችሁት ነገር ነገ ሊያከብራችሁ ይችላል። እፈሯ። በእግዚአብሔር ፊት ከምታፍሩ በዓለም ፊት አታፍሩ። የት ነው የምትሄደው? መሄጃ ሳታዘጋጅ ትሄዳለህ። አንድ ሰሞን ፋሽን ሆኖ በዚህ በማህበራዊ ሚዲያ ብንሄድ ይሻለናል እያሉ ወጣቶች፣ የት እንደ ጳውሎስ አትሆን ብንሄድ ይሻለናል። ሃይማኖቴን ጠብቄያለሁ፣ ሩጫዬን ፈጽሜያለሁ፣ ተጋድያለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃ፣ ያኔ ሂድ። አሁን ምን ሆነ ነው የምትሄደው? እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ። ፍቅር ግን ይበልጣል ከሁሉ። ሶስቱንም ከተውክ ቤተ ክርስቲያን አትዘምርልህም። ብትሞት ማህሌት አትቆምልህም፣ አትዘምርልህም፣ ፍትሐት አታረግልህም። ለምን? ሶስቱንም ክዳሃላ። ሌላ ኃጢአት ብትሰራ አንተ ስላለ ንስሐ ትገባለህ። ራስህን ካጠፋህ ግን እንዴት አድርገህ ንስሐ ትገባለህ? ለዚህ ነው እምነትም ተስፋም ፍቅርም ያጠፋ ሰው የማትቆምለት ቤተክርስቲያን።
ንግድ ደግሞ መርካቶ ላይ፣ ፒያሳ ላይ፣ በየሀገራችሁ ደግሞ በያላችሁበት ክፍለ ሀገር ደግሞ እንደዚህ ንግድ ቦታ ላይ ደግሞ ያሉት የሚፋጁትን አስቡ። እዚህ ጋር፣ እዛ ጋር፣ እዛ ጋር ሁሉም ቦታ ሱቅ አለ። አራት ተመዳዳይ stationery አለ ብላችሁ አስቡ። ወይም ደግሞ ህንፃ መሳሪያ ወይም ስጋ ቤት። ሁሉም ድግምት ቢያስደግሙ ሁሉም ሰዎች በድግምቱ ሰርተው ሊያድሩ ይችላሉ። ወይም ደግሞ እግዚአብሔር የፈቀደለት ድግምት ሳያስደግም ሰርቶ ሊያድር ይችላል። ግን ገዢው ተቋዳሽ ነው የሚሆነው የመተቱና የድግምቱ። ለዚህ ነው ማንኛውም ነገር ስትገዙ የተባረከ ቤት እንዲሆን ሚስማሩም እንደው እያንዳንዱ ቆርቆሮም ሲሚንቶም ሁሉ ነገር የዚህ ነገር ሰለባ እንዳይሆን ቤቱ በጸበል መረጨት አለበት። ምግቡ ራሱ፣ ጁስ ቤቶቹም፣ ስጋ ቤቶቹም በየመንገዱ አጥንት እያጨሱ ወይም ደግሞ እያቃጠሉ በጥብስ ሽታ ሰውን ወደ ምግብ ቤት ለመሳብ አንድ ሁለት ጃምቦ ጠጥቼ ልግባ ብሎ አንድ ሁለት አይደለም 12ቱን ጠጥቶ ምግብ በልቶ ገንዘቡን አራግፎ የሚወጣበትም ደግሞ ሰላቢ መንፈስ አለና ስለ አትሌቲክስ ስናወራ ሌሎቹንም ጭምር ነው አብራችሁ ማሰብ ያለባችሁ። የድግምት ስራዎች በቢዝነስ ጉዳይ ላይ በጣም ብዙ ቦታዎች ላይ አሉ፣ ይሰራል። ግን እግዚአብሔር ልቦና ሰጥቷቸው ያገኘኋት ትበቃኛለች ብለው አስራት እያወጡባት ያገኟትን ለመንግስትም ግብር እየከፈሉ ያቺ ትበቃኛለች ብለው ደግሞ የሚኖሩ ሰዎች አሉና እነሱም እንዳይነቀፉ ስንል ነው ብዙ ነገር ማናወጣው ማናጋልጠው እንጂ በጣም አስቸጋሪ ነው። እኔ አስታውሳለሁ ከመገናኛ ካሳንችስ፣ ከመገናኛ 4 ኪሎ ሄዶ ምሳ በልቶ የሚመለስ የቢሮ ሰራተኛ አለ። ሲያቀብጦ አንድ ጊዜ ሄዶ የዛሬ 3 ዓመት ማለት ነው ብላችሁ አስቡት። ሄዶ ምሳ በላ። የሄደው ግን ቀጥታ ከመስሪያ ቤት አይደለም፣ በሌላ ጉዳይ ሄዶ ምሳ በላ። ሆቴሉ ምን አለበት? ድግምት አለበት። ደንበኞች አንድ ጊዜ ከገቡ በኋላ እንዳይወጡ የሚያደርግ ወይም ደግሞ እዛ ቤት ሁል ጊዜ ተመላልሰው ከየትም ቦታ መጥተው በልተው ግብራቸውን ከፍለው እንዲሄዱ ገንዘባቸው ማለት ነው። እና ከመገናኛ ከቢሮ ወጥቶ አርፍዶ በዚህ ምክንያት ከስራ የተባረረ ሰው አለ። እየመጣ እየበላ ምን እንደሚስብ እዛ ቤት ያለ ምግብ እኮ። ከዛ ከአለቃው ጋር ተጣላ። አንተ ምን ያማል እንዴ ለምሳ ብለህ 4 ኪሎ የምትሄደው? አይ እደርሳለሁ ብዬ እኮ ነው። እና በጣም ከባድ ጸብ ውስጥ ገብቶ መጨረሻ ላይ ነው መቼም እንጀራ ይበልጥብኛል ብሎ ሆቴሉን ትቶ ሌላ ቦታ የገባው። እና በጸበል ነው ደግሞ የጮኸው። የት ነው የገባው ሲባል የሆቴል ህዝብ አፍላ ነኝ ብሎ፣ ህዝብ አፍላ ማለት ህዝብ አምጣ ነው። ወደዚህኛው ሆቴል ወደ እኔ ቤት አምጣ ማለት ነው። እና እንዴት ነው እስቲ እንዴት ነው ያረከኝ ብሎ ሲጠይቀው ሲናገር እንዴ ከመገናኛ 4 ኪሎ ድረስ ይዤ እየሄድኩኝ እኮ ማበላህ እኔ ነኝ ብሎ ነው የነገረው። ራሱ የሆቴሉ ባለቤት ራሱ በመልክ በህልም መጥቶ የነገረው። እና ግን አላወቀም። እንደዚህ ይሄ ይሆናል ብሎ አልገመተም። እሱ የሄደው ጸበል ለሌላ ጉዳይ ነው። ምናልባት ከሚስቱ ጋር ችግር ውስጥ ገብቶ እንደነበር አስታውሳለሁ። እግዚአብሔር እስቲ ልቦና ከሰጠኝ ብሎ ሌላ ጉዳይ ለማሳካት ሄዶ ነው ይሄኛው የጮኸው። እና እግዚአብሔር በሚያውቀው እውነቴን ነው የምላችሁ ብዙ ቦታ ላይ የገበያ ስራዎች አሉ። ይሄ የሐዋርያት ስራ ላይ አንዲት ሴት ነበረች የገበያ ድግምት የምትደግምላቸው ብሎ ይናገራል። የትርፋቸው መንፈስ ከሴትዮዋ ስላስወጣባቸው ሐዋርያው ቅዱስ ጳውሎስንና ደቀ መዝሙሩን በድንጋይ ቀጥቅጠው ከከተማው አባረሯቸው፣ ሊገሏቸው ሞክረው ነበር ይላል። የትርፋቸው መንፈስ የገበያ ድግምት የምትደግምላቸው ሴት ከዚህ ጥንት የነበረ ነው። እንዲህ አይነቱ ደግሞ የአስማት መጽሐፍት እስከ 50 ሺህ ብር ይገመት ነበር ተብሎ ደግሞ ተጽፏል። እና የሟርት የአስማት የድግምት መጽሐፍቶች ተሸክመው በየገበያው እንዴ መሀል ገበያ አካባቢ ያሉት አብያተ ክርስቲያናት እኮ ያሉት ደብተራዎች አንዳንድ ጊዜ ለመቀጠር ራሱ የሚፈልጉት ከዚህ አንጻር ይመስለኛል። ደብተራው ራሱ ንጹሐን አገልጋዮችን አላልኩም። እንደዚህ መሀል ገበያ አካባቢ ያሉት አብያተ ክርስቲያናት ትልቁ ቢዝነሳቸው ይሄ ነው። ጥምቀት አሁን አንዱ አቀርብላችኋለሁ፣ interview አድርጌዋለሁ በቪዲዮ መልኩን ከልዬ፣ ደብተራ ነው። የዛሬ 4 ዓመት ጥምቀት ላይ ሁለት ማዳበሪያ ሎሚ ከቀጥፈን አምጥተን አለ፣ አንድ ሎሚ በ1,000 ብር ነበረ እንትን የምንለው አለ የምናስደግመው። ለጥምቀት እኮ ነው። ጥምቀት ላይ የሚወረወር ሎሚ ተደግሞበት ነው የሚወረወረው። ያ ሎሚ የነካት ሴት፣ ያ ሎሚ ሄዶ ያረፈባት ሴት ሙክክ ትላለች፣ ጥርሷን ግልፍጥፍጥ ትላለች፣ እኝ ትላለች። መጥቶ ይስባታል። በየጫካው በየቤርጎ በየምኑ ድንግልናዋን እንዳታስወስዳለች፣ ወይም ደግሞ በዝሙት ትወድቃለች ድንግል ባትሆንም። ግን እያንዳንዱ ሎሚ ተደግሞበት ነው የሚወረወረው አለ። ከስንት አንድ ነው ዝም ብሎ ሎሚ ከመንገድ ላይ ገዝቶ እንትን የሚለው። እና ጥምቀት ሲመጣ ትልቁ ቢዝነሳችን ያ ነው አለ። አንድ ሁለት ማዳበሪያ ሙሉ ሎሚ አንድ ሎሚ በ1,000 ብር እሸጣለሁ አለ። እና ሀብታም የምሆነው ጥምቀት ሲመጣ ነው አለ። እንዲህ አይነት ቢዝነሶችም ደግሞ አሉና በጣም ከባድ ነው ቤተሰቦቼ። ስለ አትሌቲክስ ስታወራ እህታችን ስለ ማሊያ፣ ስለ ቁምጣ ወይም ደግሞ ልብስ ስለማስጣት አይደለም እያወራች ያለችው። በማሊያው ላይ ተደግሞ ወርቁን ስለመውረስ፣ የሰውን እድል ወስዶ account ላይ ብዙ ብር ስለማስገባት ነው እያወራች ያለችው። የሰውን እድል ወስዶ የአንዱን እድል ሰባብሮ የአንደኛውን እድል ደግሞ ከፍ አድርጎ ስለመኖር ነው እያወራች ያለችው።
እና ከባድ ነው፣ በጣም ከባድ ነው። በተለይ በጥምቀት ጊዜ ሎሚ እንዳይነካችሁ በአሁኑ ሰዓት በጣም ከባድ ነው። እንደው በሎሚ የመጣ ትዳር ይቅርባችሁ።
ስለ ራሳችን ያለን መረዳትና ማወቅ አንደኛ ከእግዚአብሔር ጋር ፍጹም እንደማይነጻጸር እወቁ። ቅዱስ ጳውሎስ ስለ ራሱ ያለው እውቀት አሳዳጅ እንደሆነ ነው። እግዚአብሔር ግን ስለ ቅዱስ ጳውሎስ ያለው እውቀት ግን ምርጥ ሐዋርያ፣ ምርጥ ዕቃ ማድረግ ነው። ቅዱስ ጴጥሮስ ስለ ራሱ ያለው እውቀት ማንም እንኳን ቢክደው እሱ ግን ምን እንደማያደርገው፣ እውነታው ግን እግዚአብሔር ስለ ቅዱስ ጴጥሮስ አይቶት ይሄ ነው ማንነት ያለው ግን ከአንድም ሶስት ጊዜ አላውቀውም ብሎ ምን ያደረገው። ስለዚህ እውነት እግዚአብሔር ጋር መጠጋት ማንነትን ያሳውቃል አያሳውቅም? በደንብ አድርጎ ነው የሚያሳውቀው። ስለዚህ ማንነታችንን ብዙዎቻችን የማናውቀው ከእግዚአብሔር ውጪ ለማወቅ ስለምንሞክር በጣም ራሳችንን እንክባለን። ሰው ሰው ፊት ራሱን ቢክብ ያምርበታል። ምክንያቱም ስለማንተዋወቅ ልንል እንችላለን። እንዴት አንድ ሰው ከእግዚአብሔር ፊት ትዕቢተኛ፣ እንዴት አንድ ሰው ከእግዚአብሔር ፊት ቆሞ ልብን፣ ኩላሊትን፣ ሐሳብን አሁን ያለንበትን ሳይሆን ነገ ልንሆንበት የምንችለውን ከሚያውቀው ፊት ሆኖ ራሱን ማዋረድና መጣል ይከብደው? ኃጢአትና ክፋት ጎሎ እኛ መጨመር እንደሚያስፈልገን ለዚች አልጫ ለሆነችው ዓለም አልጫ ሆኖ መጨመር እኮ በጣም ኪሳራ ነው። ጌታችን ግን በወንጌል የዮሐንስ ወንጌል ምዕራፍ 15 ላይ ተናግሯል። ክርስቲያኖች ከዓለም የተገኙ ግን ከዓለም ያልሆኑ ናቸው። ቀላል የሚባል ሰው እኮ አይደለም። ምን አለ ክርስቲያን ባልሆንኩኝ የሚል፣ ምግብ እያየ፣ አበላል እያየ፣ አጠጣጥ እያየ፣ ቤት ንብረት፣ ሀብት፣ መኪና እያየ መሆኔ ምን ተረፈኝ ብሎ የሚጠይቅ ሰው ሰምቷችሁ አታውቁም? እኛም እኮ እንላለን። እግዚአብሔር እያንዳንዱን ክርስቲያን ከዓለም አውጥቶ ወደ ቤተ ክርስቲያን የሚያስገባው አውጥቶት መልሶ ገብቶ ሌሎችን ማውጣት እንዲችል ለዓላማ ተመርጠን እንደገባን አናውቅ። በቃለ እግዚአብሔር ሕይወት ውስጥ ተመላልሰን የሆነ ኃላፊነት የሚጠበቅብን እንደሆነ ስናውቀው እንደናገጣለን። እኔ ለእንደዚህ አይነት ነገር እኔ ማነኝ እንላለን። እና ይሄ ጤናማ የሆነ እኔ ማነኝ የሚል ጥያቄ አይደለም። በነገራችን ላይ ቅዱስ ጳውሎስን የአይሁድ ሸንጎ ላይ ክርስቶስ ሊለውጠው ይችል ነበር? አይችል? ይችላል። ለምን እንዲወጣ አስፈለገ? አንዳንድ ቦታዎች ማንነታችሁን በስነ ስርዓት እንዳታዩባቸው ሊያደርጉ የሚችሉ ቦታዎች ስላሉ ካለንባቸው ቦታዎችና እግዚአብሔርን እንዳናውቃቸው ከሚያደርጉ ነገሮች ወጥተን እግዚአብሔርን ወደሚያውቁት ቦታዎች ሰዎች መገስገስ ካልጀመርን ድረስ እንዴትስ ጌታ ይታየናል? ለዚች ምድር ላይ ክርስቲያኖች ሲመላለሱ ክርስቶስ በምድር ቢኖር ኖሮ እንዴት እንደኖረ ማሳያ ነጸብራቆች ናቸው ክርስቲያኖች። አለመታደል ሆኖ እኛን ሲያየን ግን ሰው እንደዛ የሚል አይመስለኝም። እኔ ቅዱስ ባስልዮስ የውዳሴ አምላክ ጸሎቱ ላይ በጣም የሚደንቅ ነው። አልሆነም እኮ እሱ ግን እኛ የሆነውን ነገሮች ሆንኩኝ ብሎ ይናገር እና እግዚአብሔር ፊት ቆሞ እኔ ዘማዊ ነኝ፣ እኔ አመፀኛ ነኝ፣ እኔ ሌባ ነኝ። ባስልዮስ እንደዚህ አይደለም። ግን የሚያነበውና የሚጸልየው ሰው ግን ነው። እኛ ስናነበው ግን ነው። ብዙ ሰው እኮ ክርስቲያን ሆኖ ለእግዚአብሔር እንደማያስፈልግ ሆኖ ነው የሚሰማው። በቃ እኔ ምንም አልረባውም ማለት መች ሰው አነሰው ምናምን እንላለን። አረ እንዳይመስላችሁ ክርስቲያኑ በጣም ሰው አንሶታል። እግዚአብሔር በጣም ነፍስ አንሶታል።
መጽሐፍ ቅዱስ ላይ ኃጢአትን መደበቅ ምን እንደሚያመጣ የሚያሳይ አንድ ታሪክ ልንገራችሁ። ታሪኩ የነቢየ እግዚአብሔር ዳዊት ታሪክ ነው። ዳዊት በሕይወቱ እድሜውን ሙሉ ያለቀሰባት አንድ ኃጢአት ሰርቷል። ምንድነው ካላችሁ፣ በመጀመሪያ ስራ መፍታት ነው። ስራ ፈቶ በቤቱ ሰገነት ላይ ሲመላለስ ኦርዮ የተባለ ኬጢያዊ ሰው ሚስት ገላዋን ስትታጠብ አየ። ባየ ጊዜ ልቡ በዝሙት ጦር ተነደፈ። ማናት ይቺ ሴት ብሎ ጠየቀ። የኬጢያዊው የኦርዮ ሚስት ናት አሉት። አስመጣት። ተመልከቱ፣ ኃጢአት የሚጀምረው ማናት ሲባል የገሌ ሚስት ናት ሲባል ማቆም አለብህ። ባለ ትዳር ነው ሲባል ማቆም አለብሽ። ባለ ትዳር ናት፣ ባለ ትዳር ነው ከተባለ በኋላ ጨዋታው ከቀጠለ መጨረሻው ያምር። ማናት አለ። የኦርዮ ሚስት ናት። አስመጣት፣ አስነወራት ይላል። ምን አላት መጽሐፍ ቅዱስ? ባልና ሚስት ተስማምተው የሚፈጽሙትን ሩካቤ አወቃት ይላል። አዳም ሚስቱን ሔዋንን አወቃት ይላል። ከሕግ ውጭ ከሆነስ አስነወራት ይላል። ግብሩ አንድ ነው፣ ግን እግዚአብሔር የሚያየው በተለያየ አይነት ነው። ይችን ሴት አስመጣት፣ አስነወራት። ሴቲቱ ገላዋን ትታጠብ የነበረው ከወር ልማዷ ነጽታ ነበርና ወዲያውኑ ጸነሰች። ከዛ እንዳረገዘች ላከችበት መልእክተኛ። ጉድ ነው እንግዲህ እግዚአብሔር ያሳያችሁ። ንጉሥ የወታደር ሚስት ቀምቶ፣ ዳዊትን ያህል ንጉሥ የወታደር ሚስት ቀምቶ ከሱ ልጅ ጸነሰች ቢባል ለስሙ ጥሩ ነው? ስለዚህ ዳዊት ምን አረገ? ጦር ሜዳ ደብዳቤ ልኮ ኬጢያዊውን ኦርዮን አስመጡልኛል። ኦርዮ ተልኮ መጣ። ንጉሱ ፊት ቀረበ፣ ሰላምታ ቀረበ። ዳዊት ምን አለው? እንዴት ነህ? ጦሩ እንዴት ነው? ሰላም ነው ወይ አለው። እግዚአብሔር ይመስገን ታቦተ ጽዮንን ይዘን እግዚአብሔር አልተወንም፣ ጠላቶቻችንን ድል እየነሳን ነው አለው። በልሽ ወደ ቤት ግባና አረፍ በል አለው። ዓላማው ምንድን ነው? ዳዊት ገብቶ ከሚስቱ ጋር እንዲተኛና ልጁ የማን ነው እንዲባል እሱ ነው እንዲባል፣ ግባና ተኛ አለው።
ምግብ አስይዞ ላከው ይላል ከቤተ በነገራችን ላይ በጣም መጥፎ ነው። አንዴ ከቀመስከው ቀጥሎ ሞት ነው የሚከተለው። እና ምግብ ላከው። ኦርዮ ውጭ አደረ። ከዛ ዳዊት ሲያጣራ ውጭ አደረ። ምን ነው አለው? የእግዚአብሔር ታቦት በደጅ አድራ፣ ታቦተ ጽዮን በደጅ አድራ፣ የእስራኤል ጎበዞች ወጣቶች ከጠላት ጋር እየተናነቁ እንዴት እኔ ገብቼ ከሚስቴ ጋር ተኛለሁ አለ። ከኔ ጋር ናችሁ። የማን ታቦት በእግዚአብሔር በደጅ አድራ አለ? አይገርምም? ኦርዮ ኬጢያዊ ነው። ኬጢያውያን አሕዛብ ናቸው። ከአሕዛብ ወገን መጥቶ ተገርዞ ነው እስራኤላዊ የሆነው። ኬጢያዊው ኦርዮ ለዳዊት ስለ ታቦተ ጽዮን ክብር ይንገረው። በእውነት አይገርማችሁ? ስለ ታቦተ ጽዮን ክብር የእግዚአብሔር ታቦት በደጅ አድራ አለ። አንዳንዴ እኮ የማያምኑ ሰዎች ከኛ ተሽለው ይመክሩናል እኮ። ዮናስን አላያችሁትም? ተነሳና አምላክን ጥራ አሉት እኮ ከተኛበት ቀስቅሰው። አሕዛብ እኮ ናቸው የተርሴስ ሰዎች። እና ኦርዮ ስለ ታቦተ ጽዮን ክብር ለዳዊት እንዴት ይነግረዋል? የእግዚአብሔር ታቦት በደጅ አድራ እንዴት እኔ ከሚስቴ ጋር ገብቼ ተኛለሁ አለ። ከምኔ ጋር ገብቼ? ከሚስቴ ጋር። ዳዊት እኮ ከሰው ሚስት ጋር ነው የተኛው። ምንድን ነው እያለን ያለው መጽሐፍ ቅዱስ? እግዚአብሔር ምን ሊለን የፈለገው? ልበ አምላክ እኮ ነው ዳዊት። ሰባት ሀብታት የተሰጡት እኮ ነው። ማንንም እንዳናምን ነው ምእመናን። እገሌ በቃ ነው፣ እገሌ ነቃ ነው፣ ጸሎተኛ ነው፣ ሰባኪ ነው፣ ዘማሪ ነው፣ አጥማቂ ነው ብላችሁ ማንንም እንዳታምኑ። ኃጢአት ያላዋረደችው ሰው የለም። ሺህ ጊዜ ቢዘምር ከዳዊት ይሻላል እንዴ? ይበልጣል እንዴ? ዳዊት እግዚአብሔርን እያየ እኮ ነው የዘመረው። ግን ኃጢአት ሲያዋርድ የማይጥለው የለም። እንዲህ ቆመን ስንናገር አይታችሁ አቤት ሲዘምር አቤት ሲቀድስ ብላችሁ ማንንም እንዳታምኑ። ከዳዊት አንበልጥም ምንም ብንሆን። ወግታ የጣለቻቸው ብዙዎች ናቸው። ኃጢአት ያላዋረደችው የለም። ከመዋረድ ይጠብቀን እግዚአብሔር።
ተወልደን የጠፋን ትውልድ የመሆን እጣችን ላይ ዲያብሎስ ውሳኔ ሰጥቷል። ከዚህ የተነሳ ግራ የመጋባት ጠባይና ገጽታ መሰረታዊ የሆነ የአኗኗራችንም ሆነ የእሳቦታችን ክፍል አብይ ገጽታ ነው እና ግራ መጋባት ዛሬ የተለመዱ መሰረታዊ ጉዳቶች ናቸው። ግራ መጋባት ተኝተህም ወጥተህም ሰርተህም አትርፈህም ተምረህም አውቀህም ግራ መጋባት ዘወትር ካንተ ሕይወት ውስጥ እንደ አንድ ትልቅ ዕጣ እንደተሰጠህ አድርገህ እንድትቀበለው የሚያደርግ መንፈስ ሕይወታችንን ይዟል። ለዚህ ነው ከእግዚአብሔር ከሆንን ዓለም በመላው በክፉ እንደተያዘ እናውቃለን በማለት በዮሐንስ መልእክት ላይ የሚያረጋግጥልን። ሁለተኛ፣ እድልን ማጣት። እድልን ማጣት በአንድ ትውልድ ውስጥ እጅግ በጣም አደገኛ ከሆኑ የአኗኗር ጠባዮች ዋነኛው ክፍል ነው። በዚህ ክፉ መንፈስ እድልን ማጣት ትልቁ ጥቃት ነው። ዓለምን በመያዝ የሚያስጨንቀው ክፉ ኃይል የመጀመሪያው ትልቁ ትግልና በባህሪው ውስጥ እና በመንፈሳዊ የነፍስ ክፍል አካል ውስጥ እድልን አጥተህ እንድትኖር ከሚፋለምበት ጥበብ ዋነኛው ይህ እድልን ማሳጣት ነው። እድል የማጣት ጉዳይ ለብዙ ዘመናት የሞከርናቸው ሙከራዎች በየአቅጣጫው ሲከሽፉ ማየት የተለመደ የብዙ ቤተሰቦቻችን ዋይታና እንዲሁም የየግል ባህሪያችን ሮሮ ነው። እድል ማጣት የማዕረግን እድል፣ የስልጣንን እድል በአግባቡና በሕይወት አካሄድ ውስጥ መሰረታዊ የሆነውን ተስፋ፣ ራዕይን፣ እውነትን፣ በጎ መንገድን፣ ቅንነትን፣ ሰላምን፣ ፍቅርንና ሞገስን እነዚህን ሁሉ አካቶ የሚሄድ የህይወት ተክለ ቁመና እንዳይኖር ከሚፋለምበት አንዱና ክፉ መንገድ የእድል መስመሮችን ሰብሮ መያዝ የዚህ የክፉ መንፈስ አያያዝ ችሎታ ነው። ለዚህ ነው በመጽሐፍ ቅዱስ ውስጥ ከእግዚአብሔር ከሆንን ዓለም በመላው በክፉ እንደተያዘ እናውቃለን በማለት የሚያረጋግጥልን። እድልን በማጣት ውስጥ ያለው ፍልሚያ በእያንዳንድ ህይወታችን ውስጥ እንደገና በመፈለግ ላይ የምንገኝ መሆናችን የታወቀ ነው። ግን እስካሁን ድረስ አልደረስንበትም። አንዳንዶቻችን እድላችንን እዚህ ሀገር ሞክረን ስናጣ ከውጭ ሀገር የምናገኘው ይመስለናል።
አንዳንዶቻችን እድላችንን ከትምህርት ቤት የምናገኘው ይመስለናል። አንዳንዶቻችን ከሙያ ዘርፍና ከማዕረግ ወይም ከስልጣን በኩል የምናገኝ ይመስለናል። በዚህ ፍላጎት መሻት ውስጥ ሁልጊዜ ሳናቋርጥ አሰሳ ላይ ነን ያለ ነው። ወደ ስልጣንም ወጥተህ እድልህን ካላገኘኸው በዚህ ጊዜና ሰዓት የስልጣንህ ማዕረግ እንደ እድል ልትቆጥረው ትችል ይሆናል። ሆኖም ግን በዛ ቦታ ላይ እንደ እድል ያየኸው ቦታና ስፍራ ላይ ለሕይወትህ መከራ፣ ጭንቅና በአኗኗርህ ውስጥ ፈተናዎችን የሚያበረታታ ነገር ብቻ ሁሌ ይገጥምሃል። ይሄ ማዕረግህ እድልህ አይደለም። ስልጣንህ እድልህ አይደለም። እውቀትህ ወይም እድልህ አይደለም። እድል ከልዑል እግዚአብሔር አምላክ ዘንድ ገና ከተፈጥሮ ጅማሬህ የምትሰጥ ትልቅ የሕይወት መንገድ ናት። ይቺ እድል ብዙ ፈላስፋዎች ሊያደነጋግሯትና ሊያበላሿት ሞክረዋል። በክፉ መንፈስ በኩል ይህችኑ የእድል አቅጣጫ አዛብቶ መተርጎምና አዛብቶ ሎጂኳን ማስፋፋት የተለመደ የዘመናችን አንዱ እድልን የማሳጫ ስልት የፍልስፍናው ጎራ ራሱን ችሎ ቆሟል። ስለዚህ ዲያብሎስ በዚህ አካሄድ ውስጥ የሰመረ ውጤት አግኝቶ የብዙ ትውልድን እድል አጨንግፏል። የእድል መጨንገፍ ማለት ደግሞ ከልዑል እግዚአብሔር አምላክ ዘንድ የሚመጣልህን ብርሃናዊ የሕይወት መንገድ እንዳታቀውና እንዳትረዳው፣ በእግዚአብሔር ዓይን የምታይበትን እድል እንዳታገኝ፣ በመንፈስ ቅዱስ አሰራር አኗኗርህ የተባረከ እንዳይሆን የሚፋለም ኃይል በሕይወት ውስጥ መኖሩን ማሳያ ነው። ስለዚህ አንዳንድ ሰዎች ባላቸው መንፈሳዊ አኳኋን ላይ እንደ እድለኞች ቆጥረው ከባህሪያቸው ውስጥ ያለውን ክፉ ድርጊት ሳያውቁት በሐሳብና በምኞት ይጋሩታል። አንዳንድ ጊዜ እንደዚህ አይነት አኗኗራችንና አካሄዶችን እንደ ትልቅ ቁም ነገር በማየት ብዙ ቤተሰብ የክፉዎችን ሀብትና ኑሮ ለልጆቻቸው ሲመኙላቸውም እንሰማለን። ግን እድልን በማጣት የተመታና በዚህ ዓለም ሐሳብና አኗኗር ውስጥ ተጨናንቆ ፍዳውን አይቶ የሚኖር ብዙ ትላልቅ ሰዎችም አሉ። ይሄ እድልን ማጣት ነው። እድልን ማጣት ገንዘብ ማግኘት አይደለም። እድልን ማግኘት ማለት ገንዘብ ማግኘት አይደለም። እድልን ማግኘት ስልጣን ማግኘት አይደለም። እድልን ማግኘት ማዕረግን ማግኘት አይደለም።
በነገራችን ላይ ይኸውላችሁ ሰይጣን ኃጢአትን በምን መንገድ እንዳመጣብን ካወቅን በምን መንገድ ደግሞ ድል እንደምንነሳው እናውቃለን ማለት ነው። በምን እንደሞትን ካወቅን በምን መዳን እንዳለብን ስለምናውቅ ነው። መቼስ በትዕቢት የመጣን ፈተና በትህትና ካልሆነ በምን ድል ሊነሳ ይችላል? ወገኖች፣ በርኩሰት የመጣብንን ቅድስና በፈተና በቅድስና በኩል ካልሆነ በስተቀር እንዴት ድል ልንነሳው እንችላለን? ስለዚህ በተቃራኒው መንገድ መሄድ ይኖርብናል። ዲያብሎስን ድል ለመንሳት ዲያብሎስ ባልወሰደን መንገድ መሄድ አለብን። ዲያብሎስ የወሰደን በመብል ምክንያት በመብል በኩል ነው አይደል? ዲያብሎስ እንድንመርጥ ያደረገን መብልን ነበር። ክርስቶስ ደግሞ ጾምን እንድንመርጥ እያሳየን ነው ማለት ነው። ለምን ዲያብሎስ በወሰደን በመራን መንገድ ሂደን አልተጠቀምንም። ስለዚህ እንጠቀም ዘንድ አዲሱ የመንገዳችን መሪ ኢየሱስ ክርስቶስ ጾምን የመጀመሪያ ስራ አድርጎ መጣልን ማለት ነውና ኢየሱስ ክርስቶስ ጾምን ሲመርጥልን በጾም በኩል እንድናልፍ ሲያደርገን ምን እያደረገን ነው ማለት ነው? ወደ ዘላለም ሕይወት የሚወስደውን መንገድ ቀስ በቀስ እያሳየን ነው ማለት ነው። በኋላ በትምህርት ደግሞ እስኪገልጥልን ድረስ በመጀመሪያ እንዲህ ራሱ እየሄደ ያሳየናል ማለት ነው። አራተኛው ራሱ አብነት ሊሆነን ነው። ራሱ አብነት ሊሆነን ነው። ምክንያቱም ለኃጢአት አብነት የሆነን አዳም ነው አይደል? በልቶ ምን አድርጎ ከተባለ በልቶ አብነት ሆነን፣ ለጽድቅ ደግሞ ኢየሱስ ክርስቶስ ለበጎ ስራ ሁሉ ኢየሱስ ክርስቶስ አብነት የሆነን ዘንድ መጣ። እሱም ጾሞ ነው አብነት የሆነን ማለት ነው። በእነዚህና መሰል ሌሎች ምክንያቶች ኢየሱስ ክርስቶስ ጾመ ብለን እንናገራለን ወይም እናምናለን ማለት ነው። በሌላ መንገድ ጾም ጌታችን ኢየሱስ ክርስቶስ በመጾሙ ምክንያት ምን አተረፍን የሚለውን ደግሞ እኔ የመጀመሪያው መፈተኑ ነው። ኢየሱስ ክርስቶስ ተፈተነ። ባይፈተን ኖሮ ፈተና እንዴት ድልን መንሳት እንዳለብን ማን ሊያሳየን ይችል ነበር? እውነት ለመናገር ፈተና ስለማናውቅ አይደል እንዴ? ያኔ በገነት በነበርንበት ሰዓት ገና ለዚያውም ከነ ቅድስናችን ከነ ክብራችን በነበርንበት ሰዓት ፈተናን እንዴት ማለፍ እንዳለብን ባለማወቃችን አይደል እንዴ ድል የተነሳ ነው? ሰይጣን የሚባል ጠላት እንዳለብን ባለማወቃችን ባለመስማታችን አይደል እንዴ ድል የተነሳ ነው?
እንዴት ሰይጣን እንደሚፈታተን ባለማወቃችን እኮ ነው። ያን ጊዜ አዳም በዚያ መንገድ ይፈትነኛል ብሎ መቼ አሰብና? እውነት ለመናገር በእባብ አድሮ በእባብ ልሳን ተናግሮ ድል ይነሳኛል ብሎ አላሰበም። ሰይጣን የሚባል ጠላት እንዳለው ቢያውቅም ቅሉ አትብላ ተብሎ ዕፀ በለስን እሷንም በበላ ቀን የሞት ሞት እንደሚሞት የተነገረው ቢሆንም ቅሉ አዳም እንዲህ ባለ መንገድ ሰይጣን መጥቶ ድል ይነሳኛል ብሎ አስቦ ነበር? አላሰበም። ስለዚህ የሰይጣንን ኃይል እንዴት ማሸነፍ እንዳለብን ያሳየን ዘንድ ኢየሱስ ክርስቶስ መጾም ነበረበት ማለት ነው። ወደ ገዳመ ቆሮንቶስ በመሄዱ የተጠቀምናቸውን ነገሮች ክርስቲያኖች ግን ከዛ በፊት ኢየሱስ ክርስቶስ በ30 ዓመቱ መፈተን ለምንድን ነው የፈለገው? በ30 ዓመቱ ነው የተፈተነ። እንግዲህ በእርግጥ የተጠመቀም በ30 ዓመቱ ነው፣ የተፈተነም በገዳመ ቆሮንቶስ በ30 ዓመቱ ነው። ከዛ በፊት ለምንድን ነው ይሄን ያላደረገው? 30 ዓመት ሙሉ ቆይቶ ከዛ በኋላ ነው አንተ ሰይጣን ከኋላ ሂድ ብሎ እንዳባረረው መጽሐፍ ቅዱስ የሚነግረን አይደል? እስከዛ ለምን ተወው ሰይጣንን ብንል ግን እውነት ለመናገር ሰይጣን ለክርስቶስ አርፎለት ያውቃል? ከተወለደባት ቀን ጀምሮ ታስታውሳላችሁ። ዕለቱን እንደተወለደ ጊዜ ጀምሮ ሰይጣን ጦር መስበቁን ሰራዊት መሰብሰቡን አላቆምም ነበር። እንደዚህ እንዳሁኑ ባለ መንገድ ባይመጣም ቅሉ ሰይጣን በሄሮድስና በሰራዊቱ አድሮ ሊያስገድለው ያልፈለገበት ጊዜ የለም። ያ ሁሉ እልቂት ለምን ተፈጸመ? የገሊላ ሕፃናት ለምን ታረዱ? በሰይጣን ትእዛዝ መሰረት አይደል? በሰይጣን ፈተና ማለት እኮ ይሄ ነው አንዱ። እና ከሀገር ሀገር እንዲሰደድ ያደረገው፣ እናቱን ያስለቀሰ፣ በሽፍታ እንድትከበብ ያደረገ፣ በግብፅ በረሃዎች ያንከራተተ ያ የሰይጣን ፈተና ነው። ሰይጣን ያደረገው ነገር ነው። ሆኖም ግን እንደዚህ ባለ መንገድ አልነበረም የመጣው። እስከ 30 ዓመት ለምን ዝም አለው ነው ዋናው ነገር። ሂድ ሳይለው ሳያባረረው እስከ 30 ዓመት ለምን ቆየ ከተባለ ፍጹም አዳምን ያከለበት ዘመን ነው። አዳም የ30 ዓመት ጎልማሳ ሆኖ ነው አይደል የተፈጠረው። የሳተበት አዳም በሰይጣን ተፈትኖ ድል መንሳት ያልቻለበት ዓመት ላይ ነው ኢየሱስ ክርስቶስ የነበረው። ልክ በ30 ዓመቱ ልክ አዳምን ሲያክል ድል ነስቶ አሳየው። ምክንያቱም አይ የጎልማሳ ነገር እንዳይባል ማለት ነው። አዳም ድል ቢነሳ የጎልማሳ ነገር ምን ይደረግ፣ በዚያ በጎልማስነት ዘመን ይህን ልብላው፣ ይህን ልቅመሰው፣ ይህን ልያዘው፣ ይህን ልጨብጠው የሚባልበት ዘመን ነው አይደል? እንደ ጎልማስነት ሁሉን ያስደርጋል። ግን እንዲህም ሆኖ ድል መንሳት ይቻላል የሚለውን ለማሳየት አዳም ድል በተነሳበት ዓመት ላይ ሲደርስ ፍጹም አዳምን ሲያክል ሰይጣን አጠገቡ ሲመጣ ሂድ ብሎ ለማባረር በቃ ማለት ነው። ኢየሱስ ፈቀደ። ኢየሱስ ክርስቶስ በዚያ መሰረት የሆነ ነው ማለት ነው እንጂ እስከዛ ድረስ ዝም ብሎት ነው የቆየው ማለት ነው። በዚያውም ላይ ኢየሱስ ክርስቶስ አሁን የሚገለጥበት ዘመን ደርሷል። ክርስቲያኖች ስራችን ካልተገለጠ እኮ ሰይጣን እኛን ሊፈታተነን የሚችልበት ወይም ስራ ካልጀመርን ሰይጣን እኛን ሊፈታተነን የሚችልበት ምንም አይነት ምክንያት የለውም ማለት ነው። በእርግጥ ኢየሱስ ክርስቶስ መቼ ነው ስራ የጀመረ ከተባለ በማኅፀን ነው የጀመረው። ምንም ጥርጥር የለውም። እኛን ማዳን የጀመረው ወይም እኛን መስራት የጀመረው ገና በእናቱ ማኅፀን ከተቀረጸበት ጊዜ ጀምሮ ነው። መለኮት ከስጋ ጋር ከተዋሃደ ጊዜ ጀምሮ ግን ትሁት ትሁት የሆኑ ስራዎችን ነበር ይሰራ የነበረው ወይም ደግሞ የማይታዩ በሕዝብ ፊት ያልተገለጡ ስራዎችን ነበር ይሰራ የነበረው ማለት ነው። ምን ምን አይነት ከተባለ ገና በእናቱ ማኅፀን ካደረበት ጊዜ ጀምሮ በማኅፀን ቁራኝነትን ሲያጠፋልን፣ በደለኛ የነበረውን ወይም በደልን እንቀበልበት የነበረውን የእናቶቻችንን ማኅፀን ሲቀድስልን፣ ከዚያም ከተወለደ በኋላ ግብፅን ሲባርካት የግብፅን ጣዖታት ሲያንቀጠቅጣቸው።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ የሚያሳድጉ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። እግዚአብሔር አምላካችን በጉዟችን በመንገዳችን ሁላችንንም ያግዘን፣ ያበርታን፣ ይቆየን። አሜን።